የመሰለኝና እንዲወሰርኩት ማለት ነው። እና እናንተ ምስኪ ማለት ነው። ትናንትና ብሩኬ በተናገረው ነገር፣ መጨረሻ ላይ ባስተላለፈው ነገር አንድ አንድ ቦታ ላይ እናም ደግሞ ያለው ነገር እስኪ እናንተ ምን ትላላችሁ? እኔ ታልነግራችሁ በፊት እናንተስ ምን ትላላችሁ? ብሩኬ ትናንትና ትንሽ ስህተት ሰርቷል። ግን ይቅርታ ይሄን ስላችሁ እኔ ብሩኬን አክባሪው ነኝ፣ እወደዋለሁ። ግን ደግሞ ትንሽ ስህተት ሰርቷል ትናንትና። ስህተት የሰራበትን ነገር ደግሞ እነግራችኋለሁ። ስህተት ሰርቷል ትናንትና። ሀይሚ የተበቀለችው እኮ ነው እውነት ስነግራችሁ። ትናንትና ላይ ግን ትንሽ ስህተት ሰርቷል ብሩኬ ማለት ነው። ምክንያቱም ምን አልክ መሰለ፣ ከኔ ጋ እንግዲህ በቃ ይሆናል ብዬ ነበር አልሆነም። በቃ ከዛ መልካሙን ይግጠምሽ። ሀይሚ ከአንተ አንደበት የምትፈልገው እኔ አንቺን አሳልፌ አልሰጥም የኔ ፍቅር እወድሻለሁ እንዲትላት ነበረ። ዛሬም ነገም እየደገመች ያለችው prank፣ እያደረገች ያለችው prank። አንተ ግን በፍጹም በፍጹም ጭራሽ ትናንትና ምን አልክ? መልካሙን ይግጠምሽ፣ እኔ ጋር አልሆንም ታልሽ፣ ሴቶች ከጨከኑ ጨከኑ ነው አይመለሱም። መልካሙን ይግጠምሽ ብሎ እረፍ አላለም ብሩኬ። ኧረ ተው ብሩኬ እንዴ! በፈተና ወደክ ማለት እኮ ነው ብሩኬ፣ የምሬ ነው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አይን አለም ነኝ። ሁሉ መልካም፣ ሁሉ ሰላም፣ ከኔ ሰላም እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። እንግዲህ የመሰለኝን እንግዲህ ልናገር መጥቻለሁ። ይሄን ቪዲዮ ከወደዳችሁት like፣ share ማድረጋችሁን አትርሱ። እንግዲህ ሀሳቤን ደግሞ ተተመቻችሁ comment ስጡ። እናንተም እንግዲህ እንደነገርኳችሁ ሀይሚ ብሩኬን የሆነ ነገር እንዲላት ትፈልጋለች። በቃ እኔ አንቺ ማለት ለእኔ ህይወቴ ነሽ፣ ከእኔ በፍጹም መለየት የለብሽም፣ አፈቅርሻለሁ፣ እወድሻለሁ እንዲላት ትፈልግ ነበር ሀይሚ። እንደዛ እንዲላት ፈልጋ ነው ይሄን ሁሉ ሳምንት prank እያደረገች ያለችው። ብሩኬ ግን በፍጹም እንደዚህ አይነት ነገር አይልም አይልም። ለምን እንዲሆነ አላውቅም። ትናንትና ጭራሽ ምን አለ? እምቢ ካልሽ እንግዲህ መልካሙን ይግጠምሽ አለ። እምቢ ካልሽ እንግዲህ መልካሙን ይግጠምሽ፣ ምንም ማድረግ አልችልም አላለም። ጭራሽ እጅ ሰጠ እኮ፣ እጅ ሰጠ። መልካሙን ይግጠምሽ አለ። ምንም ማድረግ አልችልም። እንዲህ ብሩኬ ትናንትና ባሪያምን በጣም ትልቅ ስህተት ሰርተሃል፣ እውነት ለመናገር ማለት ነው። ትልቅ ስህተት ሰርተሃል ትናንትና፣ ትልቅ ስህተት ነው የሰራኸውና እንደዚህ ስህተት መስራት የለብህም ነበር። መልካሙን ይግጠምሽ እንጂ ማለት ጭራሽ በፍጹም የለብህም ነበርና ስህተት ነው የሰራኸው። ሀይሚ ከአንተ አንደበት አፈቅርሻለሁ የምትለው ቃል እንዲትወጣላት ትፈልግ ነበር። አንተ ግን ደግሞ አፈቅርሻለሁ የምትለዋን ቃላት ሚዲያ ላይ ማውጣት አልፈለግክም። አለቀ። ይሄ ነው እንዴት ተረዳኸው ከሆነ ብሩኬ ሀይሚ ወድሻለሁ፣ አፈቅርሻለሁ የሚለውን ቃላት ማውጣት አልፈለገም። የምር ስነግራችሁ ብሩኬ ደግሞ እንዲታወጣለት ሀይሚ ደግሞ እንዲታወጣለት ትፈልጋለች። ብሩኬ ግን በፍጹም አፈቅርሻለሁ የምትለዋን አንዲትም ቃላት መውሰድ አልፈለገም። እና እንግዲህ ሀይሚ ደግሞ የምፈልገው አፈቅርሻለሁ እንዲላት ነበር በሰዎች ፊት። ብሩኬ ግን ይሄን አንደበት ስንት ጊዜ prank ተደረገ፣ መልካሙን ይግጠምሽ ነው በቃ ዝም ብሎ መልካሙን ይግጠምሽ፣ መልካሙን ይግጠምሽ። ያንተስ ጉድ ነው። አይ ብሩኬ እንዴ ምን አስበው ነው? በነገራችን ላይ ዛሬ እግዚአብሔር መልካም ነገር እንደሚያሰማን ተስፋ አረጋለሁ። ነገር ግን ብሩኬ ያው ትክክል አይደለህም ብዬ አስባለሁ። መልካሙን ይግጠምሽ ሳይሆን መሆን ማለት ያለብህ አንቺ ከኔ መለየት የለብሽም በፍጹም፣ ተረጋግተሽ አስቢበት፣ ተረጋግተሽ አስበሽበት ጊዜ ሰጥሻለሁ ማለትም እንኳ ነበረብህ እኮ፣ ጊዜ ሰጥሻለሁ። አሁን ግዴታ ከኔ ነይ ሳልል ነይ ሁኔ አልልሽም፣ ግን ጊዜ ሰጥሻለሁ። በጊዜ መዓት አስበሽበት ከዛ በኋላ ትመለሻለሽ ማለትም ትችል ነበር ማለት ነው። ነገር ግን አንተ በቃ እንግዲህ ሀይሚዬ እስካሁን ላረግሽልኝ ነገር ሁሉ አመሰግናለሁ፣ ብዙ ነገር አርገሽልኛል፣ በጣም ነው የማመሰግነው፣ መንገድ እንዲይዝ አርገሽኛል፣ በጣም ነው የማመሰግነው ብለህ ከዛ በኋላ ምን አልክ ደግሞ? መልካሙን ይግጠምሽ፣ እግዚአብሔር ጤናና እድሜ ይስጥሽ፣ መልካሙን ይግጠምሽ፣ ያሰብሽው ይሳካልሽ፣ መልካሙን ይግጠምሽ። ዝህሩ ቀለጠ ብሩኬ። ኧረ ተው ብሩኬ፣ ተው ተው ተው። ግን እንዲያው እኮ ብሩኬ እውነት ስጋው ብቻ ነው ትልቅ እንጂ እንደው እውነት አሁን እኮ የ7 ዓመት ልጅ ራሱ ጠንቅቆ ያውቃል ብዙ ነገር። እውነት ለመናገር ድንቅ ኢትዮጵያ ላይ አታየው እንደሚቀርቡት ህፃኖች የ7 ዓመት ህፃኖች እኮ ናቸው እንዴ። ታዲያ እነሱ የሚያወሩት ወሬ አታውም እንዴ? ብሩኬ ህፃን ነው እንዳለል እንዴ? አንድ ሰው ከ16 ዓመት በላይ ከሆነው ህፃን አይባልም እኮ እንዴ።
ግን ብሩክ የሚናገረው ነገር ግን እንዲህ ህፃን ነው የሚያደርገው ይመስለኛል። እና ለማንኛውም ሀይሚ መቼም ትመለስልሃለች ነው የኔ ሀሳብ። ያው የዋህነትን ስለምታውቅ፣ ጠንቅቃ ስለምታውቅህ ትመለስልሃለች ብዬ ነው ተስፋ የማደርገው። ዛሬ መልካም ነገር ይዛችሁ እንደምመጡ እንጠብቃለን እንግዲህ ብዬ አስባለሁ ማለት ነው። ዛሬ ተሰባስበው እንግዲህ እርቅ አውርደው ይመጣሉ ብዬ ነው የማስበው በብሩኬ ቤት። እንግዲህ ይሄን ነው የማስበው። ብቻ እንግዲህ እግዚአብሔር ያውቃል እላለሁ። ግን የብሩኬ ንግግር በጣም ነው የገረመኝ። እኔ ለእኔ ብቻ ነው ወይስ ለእናንተም ነው? መልካሙን ይግጠምሽ፣ መልካሙን ይግጠምሽ። እንግዲህ ምንም ማድረግ አልችልም። ሌላ ቢሆን መሆን ማለት ያለብህ ግን እንዴ እኔ ትቼ እኔ አንቺን አሳልፌ ልሰጥ፣ አሳልፌ አይኔ እያየ አልሰጥሽም፣ ለማንም አልሰጥሽም። አሳልፌ ጊዜ እሰጥሻለሁ፣ አስቢበት እንጂ እኔ አንቺን አሳልፌ ለማንም አልሰጥም፣ ምንም ቢሆን ምንም ብሎ መከራከር ሲችል በቃ እንግዲህ መልካሙን ይግጠምሽ ብሎ አረፈ፣ ሰጥቷት አረፈ። አየየየየይ አይ ብሩኬ፣ አይ ብሩኬ፣ አይ ብሩኬ ምን ይሻላል እንደው ከባድ ነው ውዶችዬ፣ እንግዲህ ከባድ ነው። ብቻ እንደዚህ ማለት የለበትም ነበር። እንግዲህ ብሩኬ ብሏል። ዛሬ ደግሞ ምንድን ነው የምንሰማው? አብረን የምናይ ይሆናል ብዬ አስባለሁ። መልካሙን ይግጠምሽ እንጂ፣ መልካሙን ይግጠምሽ እያለ ብሩኬ የኔ አባት የዋህ እኮ ነህ። መልካሙን ይግጠምሽ እንጂ እንዴ! ኧረ በቃ እውነት ግን እውነት አይመስለኝም። ግን እውነት ከሆነ ግን ደግሞ ጥሩ አይደለም። ታረቁ። ሀይሚ እናንተ በሰከንድ ሀብታም ትሆናላችሁ። ማርያምን አዲስ አበባ ላይ ቤት ትገዛላችሁ፣ ሀብታም ትሆናላችሁ። ጎበዞች ናችሁ። አሁንም ራሱ ለመግዛት ዱግ ዱግ እያላችሁ ነው። ስለዚህ በርቱ።